رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، የተወደዳችሁና የተከበራችሁ ሙስሊም ወንድም እህቶች፣ السلام عليكم ورحمة الله وبركاته። الدرس الرابع عشر ላይ ነው የምንገኘው፣ የአልቃኢደቱ አኑራንያ ትምህርት ማለት ነው። الدرس الرابع عشر ወይም ደግሞ 14ኛው ትምህርት የሚያስተምረው تدريبات على الشدة والسكون። تدريبات ልምምድ ነው። على الشدة والسكون በሸዳና በሱኩን ላይ ልምምድ ስለማድረግ ነው። እዚህ الدرس الرابع عشر የሁለቱን ደርሶችን አጣምረን ተድሪብ የምናደርግበት የሆነ ክፍል ነው። تدريبات على الشدة ከዚህ ቀደም ብሎ በነበረው ደርስ ላይ ተለማምደናል፣ በሸዳ ዙሪያ ላይ ማለት ነው። እንዲሁም ደግሞ تدريبات على السكون የሚለው ደግሞ እንደዚሁ الدرس 11 ላይ በሰፊው ተለማምደን አልፈናል ማለት ነው። አሁን ደግሞ ሸዳና ሱኩን በአንድ ላይ ሲመጡ የሚኖራቸውን አነባበብ ከቁርአን በተውጣጡ ቃላቶች ተለማምደን የምናልፍበት የሆነ ክፍል ነው የምንገኘው ማለት ነው። ስለዚህ ይህንም ሙሂም የሆነ ትምህርት ነው ማለት ነው። እንደምናስታውሰው ሁላችንም በተርቲብ ወይም በተራ አዳዲስ ትምህርቶችን እየወሰድን ከዛም በኋላ ደግሞ እነዚህን ትምህርቶች ደግሞ በቁርአን በተውጣጡ ለእነሱ ተስማሚ በሆኑ ቃላቶች ደግሞ እየተለማመድን እያሳለፍን የምንገኘው። ስለዚህ አሁንም الدرس الرابع عشر ወይም ደግሞ 14ተኛው ትምህርት የሚያስተምረን تدريبات على الشدة والسكون፣ በሸዳና በሱኩን ላይ ልምምድ ነው ይላል። ስለዚህ እነዚህን ሁለቱን ማለትም ሸዳ ማለት ምን ማለት እንደሆነ ከዚህ በፊት ተምረኑ አልፈናል። እንዲሁም ደግሞ ሱኩንም ምን ማለት እንደሆነ በደርሱ አልዓሽር፣ ተድሪቡን ደግሞ በደርሱ አልሓዲ ዓሸር ላይ በሰፊው አይተን አልፈናል ማለት ነው። ስለዚህ ኢንሻአላህ እነዚህን ሁለቱን ትምህርቶች ማለትም ሸዳና ሱኩንን በአንድ ከሊማ ላይ ማለት ነው ተጣምሮ ሲመጡ የሚኖራቸውን አነባበብ በተመለከተ ተድሪብ የምናደርግበት ወይንም ልምምድ የምናደርግበት የሆነ ክፍል ነው ወይም ደግሞ ትምህርት ነው ማለት ነው። ስለዚህ ሁላችንም የተቀመጡትን ከሊማዎች ወይም ቃላቶች ማለት ነው በትክክሉ ኢንሻአላህ ተለማምደን አንብበን ማለፍ ይኖርብናል ማለት ነው። እያንዳንዱ ከመጀመሪያው ጀምሮ እንደምታስታውሱት ከደርሱ አልአወል ጀምሮ እያንዳንዱን እየተማርን እዚህ ደርሰናል። ስለዚህ አሁንም ደግሞ እነዚህን ከሊማዎች አሁን ከፊደል አልፈን ወደ ቃል ገብተናል። ከቃል አልፈን ወደ አናቀጾች የምናልፍበት ደረጃ ደግሞ እየተቃረበ ነው። እንደዚህ እየተንደረደርን በ step ማለት ነው የንባብ ብቃታችን ወይም ደግሞ የማንበብ ክህሎታችን እየጨመረ እየለመድነው የምንሄድበት ሂደት ስለሆነ ያለው አሁንም ተድሪጅየን ልክ በተራ ማለት ልክ በሂደት ምን እየሆን እንሄድ ነው፣ ከፊደላቶች ወደ ቃላት፣ ከአጫጭር ቃላቶች ወደ ረጃጅም ቃላቶች እያለፍን እንዲሁም ደግሞ ወደ አናቅጾች እየተሸጋገርን እያለፍን የምንገኘው። አሁንም ኢንሻአላህ ትኩረት አድርጋችሁ በሁለት በሶስት መስመሮች የተዘጋጁትን ንባቦችን በትክክል በማድመጥ ንባባችሁን አስተካክላችሁ ኢንሻአላህ ለአራሚዎቻችሁ ማሳየት ይኖርባችኋል ማለት ነው። አንዳንድ ጊዜ ምን ይከሰታል? እንደዚህ ማብራሪያውን ብቻ ተከታትለን ንባቡን ሳንከታተል እንዲሁ ዝም ብለን የምናልፍ እንኖራለን። ይሄ ትክክል አይደለም። መጀመሪያ ላይ አነባበቡን ማብራሪያውን እንከታተላለን። ከዛ በኋላ የዚህን ደርስ ማብራሪያ ካወቅን በኋላ ደግሞ እያንዳንዱን ከማብራሪያው ወይም ማብራሪያ የተሰጠውን ትምህርት ማለት ነው አነባበቡንም አብረን ተከታትለን ልምምድ አድርገን ማለፍ ይኖርብናል። ይህ ካልሆነ ውጤቱ ማብራሪያውን ብቻ አዳምጠን ስለዛ ነገር Theory ብቻ ኖሮን ነው የምናልፈው። ይህ ትክክል አይደለም። ስለዚህ ማብራሪያውንም መከታተል ይኖርብናል እስኪገባን ድረስ። እንዲሁም ደግሞ ማብራሪያ የተሰጠበትን ክፍልንም እንደዚሁ እስከ መጨረሻው ድረስ እያንዳንዱ ንባቦቹን ተከታትለን ማለፍ ይኖርብናል ማለት ነው። በዚህ ሂደት ማለት ነው የንባብ ችሎታችንን እያዳበርን ማሳለፍ ይኖርብናል ማለት ነው። ኢንሻአላህ እንደ ምሳሌ ኢንሻአላህ የተወሰኑትን እንመለከታለን አብረን። ምሳሌ መጀመሪያ ላይ መሩ የሚለው ላይ ሚም ፈትሐ ራ ሸዳ መር ይላል። ሚም ፈትሐ ራ ሸዳ መር ካለ በኋላ ራ ዶመ ዋው ስኩን ሩ መሩ። አሁን ስንት እንትና ያገኘ ነው ደርስን ያገኘ ነው? ሸዳንና ሱኩንን አግኝተናል። ልክ በዚህ ርዕስ ላይ በተጠቀሰው ማለት ነው። ራ ሸዳ ነው፣ ዋው ደግሞ ሱኩን ነው። ስለዚህ ሁለቱንም አንብበናል። ሚም ፈትሐ ራ ሸዳ መር፣ ሚም ፈትሐ ራ ሸዳ መር፣ ራ ዶመ ዋው ስኩን ሩ መሩ። ልክ በዚህ መልኩ ሳብ አድርገን እናልፋለን። በተለይ መሳቢያዎችን ካነበብን በኋላ ወደ ተግባር ስንሄድ የማንስብበት ሁኔታ አለ። መሩ ብለን እስካላመጣን ድረስ ይህ ሱኩኑ ዋጋ አይኖረውም ማለት ነው። ስለዚህ ስንስበው ነው ሸዳውንም ሱኩኑንም አመጣን የምንለው ማለት ነው። ሁለተኛው ላይ ስንመለከት ራ ፈትሐ በ ሸዳ ረብ፣ በ ከስራ ያ ስኩን ቢ፣ ረቢ ቢ ብዬ ካልሳብኩኝ አሁንም ሱኩንን አጥፍቻለሁ ማለት ነው። ያነበብኩት ምንድን ብቻ ነው? ዝም ብዬ በንባብ ብቻ አነበብኩት እንጂ እንደዚሁ ማለትም ተናገርኩት እንጂ እንዴት እንደሚነበብ አላነበብኩትም፣ ወደ ተግባር አልቀየርኩትም። ይሄ ትክክል አይደለም። በተግባሩንም እዛው ላይ እያመጣን ንባቡንም እያመጣን መሄድ አለብን። መናገሩ ብቻም ሳይሆን ማምጣት ይኖርብናል። ራ ፈትሐ በ ሸዳ ረብ፣ ራ ፈትሐ ሆኖ በሸዳ ሲሆን ከዛም እንደገና በከስራ ያ ስኩን ቢ፣ በከስራ ሆኖ ያ ሱኩን ሲመጣበት አነባበቡ ረቢ ይሆናል ብላችሁ እየተናገራችሁ ነው። እዚሁ ነው የምዘረዝሩት ማለት ነው። ሌላው የሚቀጥለው ላይ ስንመጣ ደግሞ መዳል አይደለ ሱኩን ስንመጣ ሚም ዶማ ዳል ሸዳ ሙድ፣ ዳል ፈትሐ ታ ስኩን ደት፣ ሙደት። ልክ በዚህ መልኩ ደግሞ መድ ያልሆኑ ፊደላቶችን ወደ በሱኩን ስናነብ በዚህ መልኩ ግልጽ አድርገን እናነባለን ማለት ነው ኢንሻአላህ። ሌሎቹም በርከት ያሉ ምሳሌዎች ናቸው የተሰጡት። በበርከት ባሉ ክፍሎች አጠር አጠር አድርጌ ንባቡን አዘጋጅቼላችኋለሁ። እነዚህ ንባቦች ሁሉንም በስነ ስርዓት በመከታተል በማድመጥ ለእርማት እንድትዘጋጁ። ጀዛኩም ላሁ ኸይረን። ሀዛ ወላሁ አዕለም። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አሰላሙ ዐለይኩም ወረሕመቱላህ ወበረካቱ።